አሸባሪዎችን የመፋለም ዘመቻዬን አጠናክሬ ቀጥያለሁ። ከአሸባሪዎች ጋር የሚኖረኝ ትግል ፍልሚያ ደግሞ እንዲሁ በቀላሉ የሚቆም አይደለም፣ የሚቀጥል ነው። ዘመቻቸውን ይቀጥሉ፣ እኛም ዘመቻችንን እንቀጥላለን። ይህን ካልኩ በኋላ ዛሬ በነገራችን ላይ በደንብ እያንዳንዱን ነገር አሁንም እያሳየኋችሁ እሄዳለሁ። ማለት ሰው እስከሚገባው ድረስ፣ ሰው እስከሚረዳ ድረስ የተለያዩ ሰዎች አስተያየቶች ምን ይመስላሉ፣ መሬት ላይ ያለው እውነታ ምን አይነት ነው? አሁን ኢትዮጵያ ውስጥ ብዙ ሰው ተኝቷል። ብዙ ሰው እንደማይገባ ቃሉ በዚህኛው ግን ሲነቃም ቢሆን ይመልከተው። መቼም ቢሆን ተቆራርጦ በተለያየ መንገድ ለብዙ ሰዎች እየደረሰ ስለሆነ ይሄ መልእክትን እየቆራረጣችሁ የምታደርሱ ሰዎች በዚህ አጋጣሚ ምስጋና ይድረሳችሁ። እና እስቲ አሁንም በዚሁ አሁን በጀመርኩት style ደግሞ በዚህኛው ዘይቤ ትንሽ የተወሰነ ልቀጥልላችሁ። ከፕሮፌሰር ጌትነት አለማው ጥሩነህ ጋር አብረን እንቆይ።
የውጭ ተላላኪዎች፣ ነጭ ለባሾች፣ በህዝብ ጥያቄ ውስጥ ግን የተደበቁ፣ በሂደት ግን ራሱ ህዝቡ አንቅሮ የተፋቸው፣ ትምህርት ቤቶቹን ዘግተህ የተማሪዎችን ወንበር ፈልጠህ እየሞክ የአርሶ አደሩን ቀንበር እያነደድክ በሬውን አርደህ እንድትበላበት፣ ሚስቱን እንድትደፍር፣ ልጆቹን እንድታግት፣ በሰላም ወጥቶ እንዳይገባ ያለችውን ቀለብ በጉልበት እያስገደድክ እንድትወስድበት፣ የጦር መሳሪያ ግዛ እያልክ 5,000 10,000 ዕዳ እንድትጭንበት አይደለም የያዝ። ህዝቡ በሂደት እየገባው አንቅሮ እየተፋ በገቡበት ሁሉ እያሳደደ ከሰራዊቱ ጋር ተባባሪ የሆነበት ሁኔታ ነው ያለው። ዛሬ በየሸለቆ፣ በየሃይማኖት ተቋማት፣ በየገደሉ፣ በየስርቻው ነፍስ ያድኝኝ ብሎ እየሮጠ ነው ያለው። እውነታው ይሄ ነው፣ መሰረታዊ ነው። ነገር ግን እንዲህ አይነት ስያሜ የተሰጠው ዘመቻ ታወጀብን፣ እንደዚህ ሲያስቡን እንዲህ አረግናቸው፣ እዚህ ቦታ እንዲደመሰስ ስም ትሰጣለህ። ያው ስራቸውን እንደምን እንዲያደርጋቸው አይባል።
እንግዲህ እነዚህ ሰዎች ዋነኛ ጸረ ኦሮሞ አቋም ያላቸው፣ በጣም የሚገርመኝ ነገር በዚህ ደረጃ ስለተረዳኋቸው እግዚአብሔርን አመሰግናለሁ። ዶክተራቸው ፊት ለፊት ወጥቶ በማስረጃ በተረጋገጠ ሁኔታ የኦሮሞ ሕዝብ 30 ሚሊዮን ነው አለ። ተመልከቱ ቆጠራውን። ወደ 2 ሚሊዮን ወደ 2000 እንዲደርሱ ማድረግ እንችላለን፣ እንሰራለን። That means genocide against the Oromo ነው እየፈጸሙ ያሉት። እቅዳቸው ይሄ ነው። አሳይቻችኋለሁ ቪዲዮ። ይህንን ጋላ አሉ አንዳች ገደል ይክተታቸውና ይህንን ጋላ አንበርክከን ቤተ መንግስት እንገባለን አሉ። እንዲህ አይነት ወራዳ በ21ኛው ክፍለ ዘመን ላይ ኦሮሞ ጀግንነቱን ከፈለግ አድዋ ላይ ሂድ፣ በየትኛውም የታሪክ ወቅትና ታሪክ የላቸውም ኦሮሞዎች ሊሉ ሞከሩ። ስለዚህ አብራችሁ የቆማችሁ ከዚህ ጋር የተሰለፋችሁ በሙሉ ጸረ ኦሮሞ፣ ጸረ ኢትዮጵያ ናችሁ። ኦሮሞን ያገለች ኢትዮጵያ፣ የትላንትና ያፈጀችና ያረጀች ኢትዮጵያ በፍጹም ተመልሳ ልትመጣ አትችልም። የሁሉም ብሔረሰብ ቋንቋ የሚያድግበት፣ ባህሉ የሚከበርበት፣ ባበረከተው አስተዋጽኦ ልክ የሚጠቀምበት፣ አዲስ አበባም ስንመጣ ኢትዮጵያ ውስጥም ስንሄድ ኦሮሞ በቁመቱ ልክ የሚታይበት እንጂ ለአንተ አገልጋይ የሆኑ ታዲዮስ ታንቱኛ አመለካከት ያላቸው፣ ታዲዮስ ታንቱኛ በግልጽ የገባኝ ነገር ቢኖር ሕሊናቸውን የሸጡ ታዲዮስ ታንቶች ጥቂት ሁለት ሶስት ኦሮሞ ከእናንተ ጋር፣ ሁለት ሶስት ኦሮሞ ከደቡብ፣ ሁለት ሶስት ማነው ሁለት ሶስት ደቡብ ከእናንተ ጋር እያሳያችሁ ከላይ Ethiopianist ትላላችሁ፣ fake Ethiopianist። Practically ግን ከውስጣችሁ ያለው የገነገነ እጅግ በጣም የወረደ የአማራነት ስሜት ሆኖ የአማራ ስነ ልቡና ግን አይደለም። ነገር ግን የምትፈልጓት ኢትዮጵያ ሌላው የበይ ተመልካች የሚሆንባት፣ እንጨርሳችኋለን፣ እንዲህ እናደርጋችኋለን። ኦሮሞ ከመጣ ወዲህ ነው ኢትዮጵያ ወደኋላ የቀረችው። በነገራችን ላይ ኢትዮጵያን ያስጠራት በዋናነት ኦሮሞ ነው። ኦሮሞ ነው። ሄደህ ሮም ቶኪዮ፣ ማነው ቶኪዮና ሮም ኦሎምፒክ ላይ ብትሄድ አበበ ቢቂላ ኦሮሞ ነው። አሁንም በአብዛኛው ያለምንም ማጋነን 90% የኢትዮጵያን ሰንደቅ ዓላማ ከፍ አድርገው በሩጫ የሚያውለበልቡት ኦሮሞዎች ናቸው። ኦሮሞዎች ናቸው። የኢኮኖሚ ዋልታ ቡና ቡና ብለህ ብትዘምር ኦሮሞ ነው። በወርቅም በተለያየ አይነት ነገር አብሮ ከማንም በላይ ጉዲፈቻ አድርጎ ይዞ እያሳደገ ያለ ማንነታችንን የቀረጸ፣ እኔ ደም አለብኝ አማራ ግን ኦሮሞ ነው።
ስለዚህ ኦሮሞነት ፈልጌ የያዝኩት ነው። በግልጽ ልንገራችሁ፣ በግልጽ ልንገራችሁ፣ ፈልጌ የያዝኩት ነው። ኦሮሞነት ማንነቴ ብዬ የመረጥኩት ነው። ምክንያቱም ያሳደገኝ ቁጥር 1 ቦረና ነው። ቁጥር 2 ጉጂ ነው። ቁጥር 3 ከተማ ውስጥ ያለው ህዝብ አርሲና ሶማሌ ነው። ስለዚህ ቦረና ብዬ ሳነሳ ራሴ የሆነ ነገር ይሰማኛል። መጀመሪያ ያስተማርኩት ቦረና ውስጥ ነው። የቦረናን ህዝብ ደግነት፣ የቦረናን ህዝብ መልካምነት፣ የቦረናን ህዝብ አርቆ ሀሳቢነት ከዓለም ዛሬ ካሉት ዲሞክራሲዎች የበለጠ ዲሞክራሲ ከ1467 ጀምሮ ይዞ የቦረና calendar ስል ማላገጥ ጀመራችሁ። ቦረና calendar አለው። አዎ፣ አብራሳ የምትባል አበባ የምትወጣበት ጥር በናሳ ሳይንቲስቶች የተረጋገጠ calendar አለው። ቶን ሌዊስ የተባለ ኔዘርላንዳዊ 27 ዓመት ቁጭ ብሎ የጻፈው አዳ ቦረና አለ። ስለዚህ መጀመሪያ ኢትዮጵያ ውስጥ የምትጀምረው በመከባበር ነው። ይሄ ጽንፈኛ ቡድን የአባቶቼ ቤተ መንግስት፣ አማራዊ አባቶቹ ቤተ መንግስት ይገባል። በዚህ ልን የተጣላችሁኝ 80 ማህበረሰብ የኢትዮጵያ መንግስት ቤተ መንግስት ውስጥ ይገባል። 80 ማህበረሰብ የአባቶቹ የአያት የቅድመ አያቶቹ ቤተ መንግስት ውስጥ ይገባል። በእምብርቱ በመዲናው ይገባል። በምንም ተአምር በ24 ሰዓት እንገባለን። እንዲህ አይነት ፉከራ በታሪክ ውስጥ አይቼ አላውቅም። በ24 ሰዓት እንገባለን። ትንሽ እንኮ ለማስመሰል እንኳን እንደው 3 ወር 2 ወር ይባላል። በ24 ሰዓት የአባቶቻችን ቤተ መንግስት ሆ አንድ ላይ በመንጋ በመንጋ የምታስቡ እናንተ መሆናችሁን clear ሊያሳይቻችኋል። ታዬ ቦጋለ ላይ የዘመታችሁበት ምክንያት ብቸኛው ምክንያት ኦሮሞ ነኝ ብዬ ስለቆምኩ፣ እኔ በዚህ ደረጃ painful የሆነ ስሜት የተሰማኝ ሌላው ኦሮሞ ሲታገሉ ብዙዎችን አካባቢ ካሉ ሰዎች ጀምሮ ወቅሳቸው ነበር። ምን ሆኖ ነው ባልናገራቸውም፣ የቦረና የሆኑ ሰዎች እያየው ባልናገራቸውም፣ ነገር ግን በውስጥ ይወቅሳቸው ነበር። ለካ ይህንን ያህል የገነገነ ስሜታችሁን clearly ቀድመው ተረድተውት ነው። They are visionaries። እና ይሄ እንግዲህ የእናንተው፣ ይቅርታ፣ አማራ የሆነ ተባባሪ ፕሮፌሰር ነው የሚናገረው። ጨምርላችኋለሁ። ይሄ ሁላችሁ ህዝቡ የሚለውን ስሙት።
ያየነው ነው። አንደባበቅም። እንዴ እዚህ ቁጭ ብሎ እስኪ በሀገራችን እናውራ። የት ሄደ? አማራን ጨፈጨፈ ሲባል የነበረው ሸኔ ነው። ሄዶ አንድ ሸኔ ገደለ እንዴ? እዚህ ተንበርክኮ ቁጭ ብሎ እኮ ነው የሀገሩን የአባቱን በሬ እያረደ የሚበላው። እንዴ ጎሽ ሜዳ ላይ መንገድ ላይ እኮ እየዘጋ መኪና ሲፈትሽ ነው የሚውለው። አርሶ አደሩ እኮ፣ ገበሬው እኮ፣ እውነት እንነጋገር እንጂ በሬ ሽጦ እኮ ዛሬ አሁን በሬ 100,000 ብር ገብቷል። ገበሬው እኮ፣ አርሶ አደሩ እኮ የሸጠውን ብር ይዞ ለመሄድ አልቻለም። ቁጭ ብሎ እዚህ ኪስ እየበረበረ አይደለም ለአማራ የሚታገለውና።
በነገራችን ላይ የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ በስነ ስርዓት የኦሮሞ ህዝብ ባደረገው ትግል፣ ኦነግ ባደረገው ትግል የኦሮሞ ህዝብ በቋንቋው መጻፍ፣ በቋንቋው መናገር፣ ትክክለኛ ኦነግ ነው ያልኳችሁ፣ በቋንቋው መዳኘት፣ በኢትዮጵያ ውስጥ ሰው ኦሮሞ ዘር አለብኝ ብሎ እንዲናገርና ድሮ ዝቅ አድርገው ሊመለከቱት የሚሞክሩት፣ በነገራችን ላይ ብዙ ጊዜ ኦሮሞን ለመንካት inferiority complex ሲሉ ሰማ ነበረ። ለመሆኑ inferiority complex የሚመጣው ከምንድን ነው? አንደኛ በትምህርት ከወሰዳችሁ የትኛውን ቦታ ላይ የኦሮሞ ምሁራን ግንባር ቀደም ሆነው ይመጣሉ። በፈለገው አንድ ቋንቋ ሳይሆን ሶስት ቋንቋ ይናገራሉ። ኦሮምኛ፣ አማርኛና እንግሊዝኛ ይናገራሉ። የኦሮሞን ህዝብ ያህል የአንትሮፖሎጂ፣ የሶሲዮሎጂ፣ የ culturology ብዙም ሀገራችን ውስጥ አላደገም። የ culture ግን የተለያዩ አይነት ጥናቶች የተካሄዱበት የለም። ለምንድን ነው ይሄ የሆነው? ታሪክ ከሌለው፣ okay፣ ባህል ከሌለው፣ ሃይማኖታዊ አስተዋጽኦ ከሌለው ለምንድን ነው ሄደህ ያጠናኸው? በአንድ አምላክ ላይ የተመሰረተ የራሱ እምነት ያለው፣ ጽፌዋለሁ መጽሐፌ ላይ፣ መራራ እውነት ላይ፣ ዛሬ አይደለም። እንደዛ ነው የሚመስላችሁ። መራራ እውነት ላይ ጽፌዋለሁ። ዋቄፈናን የሚያክል በአንድ አምላክ ላይ የተመሰረተ እምነት የለም። ዋቃን ብቻ ነው የሚያውቀው። ሂዱ purely ቦረና ጋር፣ pure ጉጂ ጋር ታገኛላችሁ። ገዳው ስላልተበረዘ፣ በተለያዩ አይነት ነገሮች ስላልገባ፣ በ8 ዓመት ቅድምም ተናግሬያለሁ። አንተ ቆጥረህለት አይደለም በየ8 ዓመቱ ሰላማዊ የሆነ የስልጣን ሽግግር ያደረገው። አሁን እኮ ተጭበረበረ ምርጫ እያለ በሰለጠነው ሀገር ሰው በሚገዳደልበት በስነ ስርዓት ደስ በሚል ሁኔታ ተመራርቆ የሚያካፍል ነው። አባ ገዳው አባዱላው ሌላው አባሴራውና የመሳሰሉት አባገዳ አባቦኮ የመጀመሪያው ከላይ ያለው አፈ ጉባኤ ነው። Speaker of the house ነው። First among equals ነው። የተለየ ሀብት የተለየ ነገር የለውም። ውሳኔ የሚወሰነው በጋራ ነው በኦሮሞ ገዳ ስርዓት ውስጥ። ይሄንን ነው ልታናንቅ የሞከርከው። ልዩነታችን የመጣው እዚህ ጋር ነው። የእናንተ ሰዎች ተባባሪ ፕሮፌሰር ጌትነት አልማው ጥሩነህ፣ የአማራ ሚሊሻዎች፣ የአማራ ልዩ ኃይል፣ የአማራ ህዝብ ሰላማዊ ሰልፍ እየወጣ ታዬ ቦጋለ የተሰለፋችሁት አሁንም ደግሜ ደጋግሜ ነግራችኋለሁ፣ ኦሮሞ ነው በሚል ነው ዘመቻ የጀመራችሁት። በዚህ ደረጃ ራሴን ወደኋላ ቆሜ ስመለከተው ከምን አይነት ሰዎች ጋር ነበር? ደግነቱ ከማንም ጋር ተጃምዬ አለመታገሌ ነው። በጣም እግዚአብሔርን የማመሰግነው በእያንዳንዱ እንቅስቃሴ ውስጥ እንዲያርግ እንዲሆን ሲሉኝ መከራ እየበላሁ በመከራ ውስጥ አልፌ ከማንም ጋር ባለመቆሜና ከህሊናዬ ጋር በመቆሜ እግዚአብሔርን አመሰግናለሁ። እና የተለያዩ ቪዲዮዎችን አዘጋጅቻለሁ እና እነዚህን ቪዲዮዎች በስነ ስርዓት አቀርብላችኋለሁ። በደንብ በደንብ እንትን እንድትሉ ነው የማደርገው። በቃ ምክንያቱም መነገር አለበት። እውነት እውነት ነው። እውነት መደበቅ የለበትም። በራሳችሁ ሰዎች የተነገሩትን ነው ማመጣው። እንደዛ ብዬ ነው የማቀርበው። በራሳችሁ ሰዎች እንኩ ይሄ አማራ
ይሄ ኃይል ዓላማ የሌለው ነው። ለምን ዓላማ ነው እየታገለ ያለ? ጠላቱ ማን ነው? ከውትድርና አንጻር እንየው፣ ወታደሮች ስለሆናችሁ ጠላቱ ማን ነው? ከላይ የተሸበበው እንደ ካባ የደረበው ነገር ስርዓቱን፣ ገዢ ፓርቲውን ምናምን ይሄ ካባ ነው። በተጨባጭ ግን ጠላቱ ማን ነው ሆኖ እያየ ነው ያለ ካልን ህዝብ ነው ጠላቱ። ቀረጥ የሚቀርጠው እሱን ነው። ትምህርት እንዳይማር የሚያደርገው እሱን ነው። ተዘዋውሮ እንዳይሰራ እያደረገው ያለ እሱን ነው።
እንግዲህ ኮሎኔል ጌትነት አዳነን personal ያውቃቸዋል ብቻ ሳይሆን እግዚአብሔር ፈቅዶ የታሪክ አጋጣሚዎች ሆነው በሚገባ ተወያይተናል። አማራ ናቸው። ነገር ግን ፋኖ የሚባለው ኃይል ኦነግ እኮ ብዙ ዓመት ታግሏል። እንዲህ አይነት ነገር በኦነግ ስም ይሰራል እንጂ አልሰማንም። አሁን አሁን ያለውን ኦነግ አላልኩኝም። ለረጅም ጊዜ ሲታገል የነበረው ኦነግ እስከ ሳራ በረሃ ሚስጥር ድረስ በቴሌቪዥን እስከታየው ከፍተኛ የሆነ መስዋዕትነት ከፍሏል። አለ አሁን ቦረና አካባቢ የሚንቀሳቀሰው ኦነግ፣ ጉጂ አካባቢ የሚንቀሳቀሰው ኦነግ አለ። ትክክለኛ ዓላማውን ስለሚከተል አንድ ቀን ሰው ነክቶ አያውቅም። አንድ ቀን ቦረናን ዘርፎ አያውቅም። አንድ ቀን ጉጂን ዘርፎ አያውቅም። አንድ ቀን የሌላ ብሔር አባል ብሔረሰብ በመሆኑ ምክንያት ገሎ አያውቅም። ይሄኛው ኃይል ግን ቅድም አባቶች ሲገልጹ እንዳሳየኋችሁ ወርቅ ለመውሰድ ሲል የእናቶችን የጣት ጣት ቆርጧል። ቀለበት ለመውሰድ የቅድሙ ቪዲዮ ላይ ማየት ትችላላችሁ። አንድ አባት ቀርበው አራት በሬ ሙክቶች ምን ያልተዘረፈብኝ የለም አሳይቻችኋለሁ በቅድሞ ቪዲዮ ላይ። ስለዚህ ይህንን አይነት ሞራል ያለውና አስተሳሰብ ያለው ድርጅት ወይም አደረጃጀት ይዛችሁ አታፍሩም ወይ? አታፍሩም ወይ? ይሄ በአጋጣሚ እንትን ያደረኩበት ያቀነባበርኩበት ነገር ድምፅ ስላለው ነው። እሱን ለጊዜው ማስተካከል ባለመቻሌ መሀል መሀል ለሚረብሸው ድምፅ በጣም ትልቅ ይቅርታ ጠይቃለሁ። ግን እንደው ብዙ ነገሮችን እያሳየኋችሁ መሄድ ፈልጋለሁ። ይሄ እንኳን እንወያይ እንመካከር ነው የሚለው፣ ልለፈው እሱን ቪዲዮ። ከዛ ይህም አብዛኞቹ እንትኖች ናቸው፣ ግን አጭር ነገር አድርጌ ልጨርስ። ግን እንዲህ ያደርግላችኋለሁ። በቃ አንድ ቃል ልግባላችሁ ብዙ ከማቆ እነዚህ link ኦች እየገባችሁና እየከፈታችሁ ተመልከቷቸው። ፋኖ የሚባለው ድርጅት መጀመሪያ ሲነሳ የውድቀቱ የመጀመሪያው ምንጭ ሆነው ምን ሲል ነው? እነዚህን ጋሎች አንበርክከን። በነገራችን ላይ አንተ ጋላ አልከው አላልከው፣ ቅድም ስለ በታችነት ስሜት አንስቼ ነበረ። በሀብቱ የተትረፈረፈ ቅቤ ተርፎት የሚያበላ ጉዲፈቻ አድርጎ የሚያሳድግህ ወደ አንተ አልመጣም። አንተ ነው ወደ እሱ የምትገባው። በግልጽ ልንገርህ። ስለዚህ ኦሮሚያ ውስጥ ሁሉም ማህበረሰብ ይኖራል። በዚህ ኮራለሁ፣ በዚህ እደሰታለሁ። ኦሮሞ መጥቶ ግን ክልሉን ለቆ ሌላ ቦታ አይሄድም። ስለዚህ ይሄንን ያህል ሰፊ ስነ ልቦና ያለውን ህዝብ አብሮ በኖረ፣ በተጋባ፣ ማንነቱን በገለጸ፣ ግለሰብን ጉዲፈቻ በሞገሳ ስርዓት ማህበረሰብን አስገብቶ የራሱ አድርጎ በኖረ፣ እኩል በሄደ፣ እኩል ባካፈለ፣ ለሀገር እኩል በወደቀ፣ በጀግንነት እንመልከት። ባንዳ የሚባል እኮ ኦሮሞ ታሪክ ውስጥ የለም።
እኔ ልጠቅስልህ እችላለሁ መዓት የሰሜን ባንዳዎች ከትግራይም ከአማራም በ history ልጠቅስልህ እችላለሁ። ከኦሮሞ ባንዳ ካገኘን ይቀጣለሁ። ባንዳ ሆኖ ከጣሊያን ጋር እንቁላል ቀቃይ የነበረ ኦሮሞ ካለን ይቀጣሉ። ይሄ ግን የአማራ የትግራይ መገለጫ ነው እያልኩ አይደለም። ግን ዝቅ ለማድረግ የምትሞክሩት በምን ሆነ inferiority complex የሚሰማው ምን ስለሆነ? የባንዳ ታሪክ የለው፣ የዝርፊያ ታሪክ የለው። ሂድ አርበኛ አድዋ ላይ ተመልከታቸው አርበኞች። አጼ ምኒልክ ለምንድን ነው የመረጡት? አብዛኞቹን የኦሮሞ ፊት አውራሪዎች፣ የኦሮሞ ጀነራሎች ከፊት ለፊት ያስቀደሙበት ምክንያት ምንድን ነው? በጀግንነት መምራት ስለሚችሉ፣ ስለማይሸሽ፣ ከኋላ ጀርባውን ሳይሆን ከፊት ለፊት ግንባሩን የሚሰጥ ስለሆነ። That's the reality። History ን balanced አድርገን እናቅርብ። በዚህ አይነት ጉዞ ውስጥ እኔ ራሴ አልተጓዝኩም። የኔ አካሄድ ምን ነበረ? The more እየቀረብካቸው በመጣህ ቁጥር the higher እነሱ ወደ አንተ ይቀርባሉ። አማካይ የሆኑ ሰዎች ያስፈልጋሉ። ሁላችንም ጽንፍ ከያዝን የሚያያይዙን የሚያገጣጥሙን ሰንሰለቶች ይበጣጠሳሉ። ይሄ ደግሞ ለሀገር አንድነት አይበጅም በሚል ነው። ክብር አለኝ ለሁሉም ህዝብ፣ ነግሬያቸዋለሁ። ነገር ግን ዘመቻው በጣም የተጠናከረ፣ ስንትና ስንት ሰዎች እያሉ የተጠናከረ ዘመቻ ታየ ላይ ያመጡበት ምክንያት ምንም አታመጡም። በግልጽ ቋንቋ ልንገራችሁ፣ ምንም አታመጡም። ነገር ግን ታዬ ላይ የተጠናከረ ዘመቻ ያደረጋችሁበት ምንም ማምጣት የሚችለው እግዚአብሔር ነው። አለቀ። ያደረጋችሁት ለምንድን ነው? ኦሮሞ ነው ካድከን። ምን አይነት ውል ኖሮ ነው የካድኳችሁ? ምን ውል ኖሮን በምን ውል አኑራችሁኝ ነው የካድኳችሁ? 360 ዲግሪ ተገለበጠ። ወዴት ወዴት? ምን ላይ አንተ ተነስተህ የአባቶቻችን ቤተ መንግስት እንገባለን ስትል ከነ ካለው የብልጽግና መንግስት ጋር ሳወዳድርህ በሞራልም በአስተሳሰብም በአደረጃጀትም የኢትዮጵያን ሕዝብ አንድ አድርጎ በመምራትም አትችልም። እንደማትችሉ አየኋችሁ። አሁን የተሰባሰባችሁ ነበራችሁ በቅርብ ቀን። እንዴት ስብሃት ነጋ ጋር ሰው ተሰብስቦ ስለ ሰላም ይመክራል? የፈለገ ይሁን። አካታችነት እኮ ማለት ከጦር ወንጀለኞች ጋር አብሮ መሰለፍ ማለት አይደለም። ኢሬቻ ማን የጨፈጨፈ? ማን የጨፈጨፈ? አምቦን ሲያስለቅስ የነበረው ማን ነው? ወለጋን ሲያስለቅስ የነበረው ማን ነው? ሞያሌ ኦነግ ገባ ብሎ 7 ሰዓት ላይ ኦነግን ማየት አቅቶት ነው እንዴ? ኦነግ ገባ ብሎ ከትምህርት ቤት ርዕሰ መምህር እስከ፣ ደጋግሜዋለሁ፣ እስከ የሱቅ ነጋዴ ድረስ በጠራራ ፀሐይ የሞያሌን የቦረናን ህዝብ ሲጨፈጭፍ የነበረ፣ የተለያዩ አካላትን በማስታጠቅ ቦረናን ሲጨፈጭፍ የነበረ ማን ነው? ከአብዲ ኢሌ ጋርም በመሆን ጭምር ከተለያዩ ኃይሎች ጋር በመተባበር ቦረናን ጉጂን ሲያስጨፈጭፍ የነበረ ማን ነው? እና ምን አይነት አስተሳሰብ ነው develop እያደረጋችሁ ያላችሁት? አንዳንድ ጊዜ መናገርም ይከብዳል። በነገራችን ላይ ከማንም ያላነሰ የንግግር የነገሮችን articulate የማድረግ እንትን አለኝ፣ ግን ውስጤ የሚመላለሱ ብዙ ነገሮች አሉ። ለአንደበቴ አርነት አልሰጠውም። ጥንቃቄ አደርጋለሁ። ብዙ አሁንም የአማራ ልጆች፣ በርካታ የአማራ ልጆች ከኔ ጋር ናቸው። አሁን ከኔ ጋር ቆመዋል። ምክንያቱም የማወራው ትክክለኛ ነገር ነው። እንዴት ሰው ሽፍታ ደግፎ የተሰራ ስራ ኦሮሞ አመጣው ነው ዋናው። የእናንተ ምን መሰላችሁ? የኦሮሞ ልጆች ቢታገሉ አላቸው የሚታገሉበት የሚጠይቋቸው ጥያቄዎች አሉ። እናንተ የምትታገሉት ግን ኦሮሞ ለውጥ አመጣ በሚል ነው። በቃ ይሄ ነው። ዶክተር አብይ ላይ ተነሳችሁት፣ ክብርት ከንቲባ አዳነች አቤቤ ላይ ተነሳችሁት። Even በቋንቋ እንግሊዝኛ ሲናገሩ በእንግሊዝኛቸው ለማሾፍ ትሞክራላችሁ። የኦሮሞ ሰዎች ሲሆኑ የጎጃም ገበሬ እንግሊዝኛ ለመደ ብላችሁ፣ ሰው እኮ ሰው ቤት ተቀጥሮ፣ አረብ ቤት አረብ ሀገር ተቀጥሮ በአጭሩ ይለምዳል። ስብርብር ያለ እንግሊዝኛ የሚናገር የጎጃም ገበሬ አምጥታችሁ፣ የጎንደር ገበሬ አምጥታችሁ እነዚህን ሰዎች በለጣቸው። ደህና አድርጌ ልንገራችሁ፣ የኦሮሞ ሰዎች፣ እኔ አልታደልኩም። የኦሮሞ ሰዎች አማርኛውን ጥንቅቅ አድርገው ይናገሩታል። በጣም ተደማጭ በሆነ ሁኔታ ይናገሩታል። ኦሮምኛ የተወለዱበት ቋንቋቸው ነው። በእንግሊዝኛው ከመጣችሁ ደግሞ ሄድ በል ወረድ በል ወደ ቦረና፣ ወረድ በል ወደ ወለጋ፣ ወረድ በል ወደ ጉጂ፣ ወረድ በል ወደ ተለያዩ አቀራረብ በሚገርም ሁኔታ ለውጥ ያመጣሉ። ስለዚህ አሁን ትልቁ ትግል በእኔና በእናንተ መካከል ያለው ምንድን ነው? መነሻችሁ ኦሮሞ ናቸው የሚል ነው። ስትጠሏቸው፣ ታዬ ቦጋለንም ስትጠሩት መነሻችሁ ኦሮሞ ነው። እያጎበጎብኩላችሁ እንድኖር ምንድን ነው የሚባለው? ማሽቃበጥ ነው የምትሉት? እያሽቃበጥኩ እንድኖር ነው የምትፈልጉት። እኔ ደግሞ እግዚአብሔር ይመስገን ለማንም አሽቃብጬ አላውቅም። ለማምንበት ሀሳብ አሽቃብጣለሁ። እንደ ሰው እንደ ዳማ ጠጠር ልትገፉኝ አልቻላችሁ። ምክንያቱም ያደግኩት በቦረና ስነ ልቦና ነው።
Nurture ነው፣ nature አይደለም። ትልቁ እኔን shape ያደረገኝ nurture ነው። ቦረና ደግሞ የበታችነት ስሜት የለበትም። የመጀመሪያው እኔ ነኝ ምድር ላይ የተፈጠርኩት ነው የሚለው። የበታችነት ስሜት ስለሌለው በበታችነት ስሜት ውስጥ አላሳደገንም ብቻ ሳይሆን በምንድን ነው? በቁመቱ ነው። እንደው ይቅርታ አድርጉልኝ፣ ዘፈን ብትመጡ በአማርኛ ዘፈን ጥላሁን ገሰሰ ኦሮሞ ነው። በአማርኛ እኮ ነው። በአማርኛ ስነ ጽሁፍ ጸጋዬ ገብረመድህን ቀዌሳ ኦሮሞ ነው። እስቲ ንገሩኝ፣ ከፊት ለፊት የመጡ ፕሮፌሰር እጀታ ገቢሳ በዓለም አቀፍ ተመራማሪ ኦሮሞ ናቸው። በጣም እልፍ ላነሳል ይችላል። ስለዚህ ምንድን ነው እንትን የሚለው ስንዴ ነው። መጀመሪያ ሰው መሰረታዊ የሆነ ፍላጎት አለው። ምግብ ብትወስድ ኦሮሞ ጋር ችግር የለም። ኢትዮጵያን የሚቀልብ ምግብ አለው። ልብስ ከሆነ ከማንም ቀድሞ አልሰለጠነም የምትሉት ኦሮሞ ከማንም ቀድሞ ጫማ ያደረገ ኢትዮጵያ ውስጥ ኦሮሞ ነው። እንተዋወቃለን እኮ፣ አያስፈልግም እሱ። እንደዛ ግን ማህበረሰብ አናወዳደርም። እና ምንድን ነው የበታች የሚያደርገው? አሁን ብዙ ጊዜ inferiority complex, inferiority complex ስለምትሉ ነው። መጠለያ ከወሰዳችሁ ተመልከቱት። እንግዲህ የኦሮሚያ ከተሞችን ጠቅላላ ማየት ነው። ያውም የሀብቱን ያህል የአበርክቶውን ያህል አላደገም። ስለዚህ አደራ ምላችሁ ነገር፣ አደራ ምላችሁ ሌሎቻችሁም እንዳትጃመሉ ነው፣ እንዳትጃመሉ ነው። ደግሜ ደጋግሜ ነግሬያችኋለሁ። ዘመቻ የጀመሩት አማራን ሰደበ ብለው አንድ እስቲ አማራን የሰደብኩበት ቪዲዮዎች አሉ። ቴክኖሎጂ ነው አይደል ዘመኑ። እያንዳንዱ የተናገርናቸውን ነገሮች download ታደርጋላችሁ። እስቲ አማራን የሰደብኩበትን አምጡ። እናንተ ኦሮሞን የሰደባችሁበትን ግን ሺ አውጥቼላችኋለሁ። ሺ አውጥቼላችኋለሁ። አውጥቼ አሳይቻችኋለሁ። አንድ ሰው አይደለም፣ ዶክተሮቻችሁ ኦሮሞ ከዚህ ነው የተፈጠረው ብሎ ሰው ፍልስፍና ሲያነሳ ከዚህ ሁኔታ ነው እንግዲህ አዳምና ሔዋን የተፈጠሩበት ፍልስፍና አለ። ኦሮሞ ደግሞ የራሱ ፍልስፍና አለ። ሲያነሳ መሳቂያ፣ የሆነ ነገር ሲናገር ለመሳቅ በአማርኛው stereotype፣ በአማርኛው ሁለተኛ ቋንቋ በሆነው አማርኛው stereotype ልትቀልድ ልታሾፍ ትሞክራለህ። አንተ ግን የእሱን ቋንቋ ሞክር ብትባል ጭራሽ አትችልም። ሰላምታ አትችልም። ይሄ ነው የስነ ልቦና difference። አረብ ሀገር ሄደህ አረብኛ ትለምዳለህ በአመት ውስጥ። የሁላችንም ችግር ነው። ውጭ ሀገር ሄደህ የግዴታ በእንግሊዝኛ ተነጋግረህ ነው ስራ የምትሰራው። ለምንድን ነው ኦሮምኛ ለመለማመድ የማትሞክረው? Discourage ነው የምታደርገው። ከዛ the whole የምትፈልጉት እናንተ ምንድን ነው? The whole የእኛ system ተፈጥሮ ኢትዮጵያ አማራ አማራ እንድትሸት። ይሄ ደግሞ የአማራ ፍላጎት አይደለም። ፍላጎታችሁ እሱ ነው። By the way, practically ፍላጎታችሁ እሱ ነው። የጦር ተናጋሪዎቹ በሙሉ በንግግራቸው በስተጀርባ ትልልቆች የሚሏቸው የሚዘውሯቸው ዲያስፖራዎች ከንግግሯቸው በስተጀርባ የምታዩት the whole ሁሉን ነገር እንትን ማድረግ ነው። ሲሰበሰቡም አለቀ። ታያላችሁ እኮ፣ ባለፈው ነግሬያችኋለሁ። ትልቅ ማከብረው መድረክ አለ፣ 42 ዓመት የቆየ መድረክ። እኔ ሁሉን ነገር አላጣጥልም። እዛ መድረክ ላይ ግን አማርኛ ሲዘፈን ሁሉም ሰው ተነስቶ አስረሽ ምቺው አለ። ኦሮምኛ ሲመጣ ለቅሶ ቤት ላይ ዘፈን የተለቀቀ ነው የሚከፍተው፣ የተከፈተ ነው የሚመስለው። ሁለት ሶስት ሰዎች መድረክ ላይ ሆነው እንዲህ እንዲህ ይችላሉ። ሰብሰብ ብሎ እንኳን ሰው መውጣት አልቻለም። ከዛ ውስጥ ላይ ዳር ዳር የቆሙ የተወሰኑ ሰዎች እንዲህ ሊንቀሳቀሱ ይሞክሩና ሲያዩ ለቅሶ ቤት ይመስላል። አንዱ የላከልኝ ይሄው ተመልከት፣ የኦሮሞ ባህል እኮ የኦሮምኛ ሙዚቃ ተከፍቷል። ለቅሶ ቤት ነበር የሚመስለው። ይሄ ነው ኢትዮጵያን የሚመስለው። እኛ የምንፈልገው at least እነዚህ እኮ ይሻላሉ። የብሔር ብሔረሰብ ቀን ሲያከብሩ የኦሮሞ ይመጣል፣ የአማራውም ይመጣል፣ የምን ይመጣል። ሌላው ኢሬቻ አለ ነግሮኛል። አንዱ ምንድነው ውስጥ የተከራከረኝ ምንድነው፣ ኢሬቻ ሲከበር በጣም ከፍተኛ የሆነ መንግስታዊ ድጋፍ ተደርጎለት ይሄ ሆኖ ኦሮሞ ኦሮሞ ልታደርጓት ነው አለ። እስቲ እዛው ጋር ላቁመውና ጥምቀትን እንመልከት። እንደውም ጥምቀትን ተውት፣ ገብርኤልን አንድ የገብርኤል ዓመታዊ ገብርኤል በዓል እንውሰድና እንዝጋ። እስቲ ሁሉም ቦታ ያለውን እንዝጋና አንድ የገብርኤል ቤተክርስቲያን አዲስ አበባ ውስጥ ብቻ እንክፈት። ሐዋሳ እኮ ሄዶ ሰው አጥለቅልቆ፣ ቁልቢ ገብርኤል ሄዶ አጥለቅልቆ ያከብራል። ከመላው ኢትዮጵያ ሄዶ ላሊበላ ሲሆን በመቶ ሺዎች ሰው ሄደው፣ ሄጄ አይቻለሁ ባይኔ፣ በመቶ ሺዎች ሄደው ጎንደር መቆሚያ እስከሚታጣ ድረስ ያከብራል። ኢሬቻ አንድ ቦታ እኮ ነው የሚከበረው። አዲስ አበባ ሲከበር አንድ ቦታ ሁሉም ሰው ይሰበሰባል፣ ሁሉም ኦሮሞ። ከዛ ቢሾፍቱ ላይ ሲከበር አንድ ይሰበሰባል። አለቀ። 2 ቀን ናት የሚያከብራት ኦሮሞ በዓል። በዚህ ካልታነቅንና ካልሞትን ነው። ነገር ግን practically ጥምቀት በዓል አንድ ቦታ ብቻ ይከበር ተብሎ ሌሎቹ ቦታዎች ታቦት አይውጡ ተብሎ ሁሉም ጃን ሜዳ ቢሆን ምንድን ነበር የሚሆነው? The whole አዲስ አበባ ታቦት ወጥቶ፣ በእያንዳንዱ ቤተክርስቲያን ታቦት ወጥቶ፣ ማደሪያዎቹ መዓት ሆነው መንገዱ በሙሉ ሰው በሰው ነው የሚሆነው። መኪና ጭራሽ መንቀሳቀሻ ቦታ ያጣል። ኦሮሞ ግን ከተለያየ ቦታ መጥቶ የምስጋና በዓል አከበረ ብለህ ነው የምትለው። እንዲህ አይነት ኢትዮጵያ አይደለም እኔ የምፈልገው። እኔ የምፈልገው ኢትዮጵያ ኢሬቻ ሲከበር ደስ ብሎት የምስጋና በዓል ሲመጣ ወንድሞቻችን ናችሁ፣ እህቶቻችን ናችሁ ብሎ የኦሮሞ የባህል ልብስ ለብሶ ከዛ በኋላ ከኦሮሞ ጋር ብትሄድ በፍቅር ኦሮሞውን እንትን ማለት እንችላለን፣ ወንድም እህት ማድረግ እንችላለን እንጂ ኢሬቻ ሲከብር እዛ ጋ ይዘህ ካልሞትኩኝ 4 ኪሎ ምናምን የሚል ዘፈን አለ ስግጭ እያለ እና 4 ኪሎ ብሎ ዘፈነ ብላችሁ አስተርጉማችሁ ከዛ በኋላ 4 ኪሎ ማለት እንደዚህ ነው እንደዚህ ነው ብላችሁ የዘፈናችሁ ሰዎች የአባቶቻችን ቤተ መንግስት 4 ኪሎ እንገባለን ሲሉ ይሄንን የገነገነ አስተሳሰብ፣ ይሄን የሻገተ አስተሳሰብ መምታት ነው የኔ ፍላጎት። ያኔ ነው balance የምናደርገው። ያኔ ነው ኢትዮጵያዊነት ላይ በጋራ እንትን መቆም የምንችለው። ተመልከቱ፣ እኔ ላጥፋችሁ ይላል አማራ። ስለዚህ እኔ ላጥፋችሁ፣ እንዲህ አይነት አመለካከቶች ሲያመጡ እነሱ ላይ ዝመቱ። ታዬ ላይ ከመዝመታችሁ በፊት ዶክተር ደረጀ ላይ ዝመቱ። ዶክተር ዮናስ ብሩ ነው ማን የሚባል ሰውዬ ላይ ዝመቱ። Okay፣ የተሳደቡት ሰዎች ላይ እንደገና አሁንም ላቅርብና ደግሞ እንትን ልበል፣ ያስጠላል አይደል? እንደዛ ባደርግ ንግግሩን ባሰማችሁ ደግሜ በጣም ያስጠላል። የአንድ ሰው አይደለም፣ የብዙ ሰዎች ንግግር። ስለዚህ please please አሁንም የምመክራችሁ ነገር ምንድን ነው? ተስፋ እናስቆርጣለን ብላችሁ ታዬን ካሰባችሁ በእርግጠኝነት ነው የምነግራችሁ፣ ታዬ ሀገሩ ገብቶ ቢታሰር ይመርጣል። እዚህ እናንተ በምትፈልጉት መንገድ ሎሌ ከመሆን ይልቅ ሀገር ገብቼ ብታሰር እመርጣለሁ። እናንተም እኮ ገብታችኋል። Green card ይዛችሁ እኮ ገብታችኋል። እየተሳደባችሁ ገብታችሁ እኮ ትወጣላችሁ። እንዲያደርግ እንዲያደርግ፣ በዚህ መልክ ተራመድ፣ በዚህ መልክ ሂድ፣ ሚዲያ ላይ ከኛ ጋር በዚህ መልክ ስራ። ለምንድን ነው የምሰራው? የጠመዳችሁኝ ለዚህ ነው። ከዛ በኋላ አንድ ቀን መጣሁና artificial intelligence የሚባለው ነገር advantage ኡ ይሄ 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 ነው አልኩኝ። ተመልከቱ፣ የኦሮሞ ጥላቻ እንዳለ የምታውቁት artificial intelligence አንደኛ የዘመኑ ቴክኖሎጂ ነው። ሁለተኛ በአፍሪካ ለመጀመሪያ ጊዜ ኢትዮጵያ ላይ መካሄዱ ጥሩ ነው። ከየትም ይምጣ የፈለጉት ሰዎች ይስሩት፣ ይሄ ጥሩ ነው። AI ወይም artificial intelligence የሚማሩ ተማሪዎችን ያነሳሳል። Artificial intelligence productivity ያመጣል። እነዚህ ሰዎች መጥተው ሲሰሩ የእውቀት ሽግግር ስልጠና ሰጥተው ሊሄዱ ይችላሉ፣ ሊመቻች ይችላል። በገንዘብ ካየነው 30 ሚሊዮን ብር ብቻ ነው። በ30ው ቢጠይቅ በሚሊዮን የሚፋታ አይደለም፣ ግን በ artificial intelligence productivity ያመጣል። እነዚህ ሰዎች መጥተው ሲሰሩ የእውቀት ሽግግር ስልጠና ሰጥተው ሊሄዱ ይችላሉ፣ ሊመቻች ይችላል። በገንዘብ ካየነው 30 ሚሊዮን ብር ብቻ ነው። ይሄ 30 ሚሊዮን ብር ደግሞ አንድ አውቶቡስ ታግቶ ፋኖ አግቶት በ30ው ቢጠይቅ በሚሊዮን የሚፋታ አይደለም፣ ግን በግማሹ በአንድ አውቶቡስ ግማሽ ቢጠይቅ 30 ሚሊዮን ነው። ሚሊዮን ሚሊዮን ብር ቢጠይቅ የሚጠይቀው ሌላ ነው። ሚሊዮን ሚሊዮን ብር ቢጠይቅ በቃ እኮ እሷ ናት፣ 30 ሚሊዮን ነው። ለቅሶ ከፍየሏ ሞት በላይ ነው ጩኸታችሁ። ይህን ብዬ ተናገርኩኝ። ያውም እንደሱ እኮ አይደለም ያልኩት። ቀጥታ ብቻ artificial intelligence ያለውን advantage አወጣሁና እዚህ ላይ አይደለም መቃወም ያለብን። ከህገ መንግስት አካባቢ የሚነሱ ጥያቄዎች፣ ከብሔራዊ እርቅ አካባቢ የሚነሱ ጥያቄዎች፣ የታሪክ ቁስል አለብን የሚለውን በስነ ስርዓት አዎ ይሄ ይሄ የታሪክ በደል ደርሷል ብለን ይቅርታ ተጠያይቀን ወደ አዲስ ቦታ የምንሄድበት እያልኩኝ ቆየውና እችን artificial intelligence ን ሳነሳ ዘመድ ከዘመዱ አህያ ካመዱ። ድሮም ኦሮሞ እንደዚህ ነው። ኦሮሞና ምናምን ተጀመረ ዘመቻ በማውቃቸው ሰዎች። የሚያሳዝነው ነገር በማውቃቸው ሰዎች፣ በቅርብ በማውቃቸው ሰዎች ዘመቻ ተጀመረ። ከዛ ጨመርኩኝ፣ አንድ ስጨምር ዘመቻው ተጠናከረ። ስቀጥል የበለጠ ዘመቻ መጣ እና እኔ አሁንም እነግራችኋለሁ፣ please please አሰፍስፋችሁ ታዬ ቢሳሳት ያንን ብንወስድ፣ ቆይ እኔን አሁን ለምሳሌ እኔ ከአማራው ህዝብ ጋር ብታቃቅሩኝ እንደው ምንድን ነው እንትን የሚጠቀመው? አሁን የአማራው ህዝብ ምንድን ነው የሚያገኘው? ለኢትዮጵያ አጠቃላይ እድገት ምንድን ነው የሚያመጣው? እዛ ጋር ስላቃቀራችሁ እኔ እኮ አንድ ጊዜ ለአንድ ሳምንት የሆነ ድጋፍ አድርጎ፣ እኔ ግን ከዛ በላይ ድጋፍ አድርጌያለሁ እኮ። 7700 ቱታ ለአማራ ክልል ተፈናቃዮች እብናት ላይ እኮ አስተባበሪ አድርሻለሁ። 5 ሳንቲም ሳልወስድ ብቻ ሳይሆን ከእናንተ ልጆች ጋር ሆኜ ስማቸውን ጠቅሼላችኋለሁ። መከበር ስለሚገባቸው ሀረጓ ማሞ፣ ሁሉ ሀገሪች ተፈራ፣ አያልሰው ወርቅነህ በፌዴራል ደረጃ ሶስቱም ዳይሬክተሮች ናቸው። ከኋላ እነ ዶክተር ይሉታሉ። ቀጥታ ገንዘቡ ተሰብስቦ እያንዳንዱ ለጥፈን ባንክ አሳይቼ ቁጥሩን ፌስቡክ ላይ ለጥፌ ከዛ በኋላ ከባህር ዳር ጨርቃጨርቅ ፋብሪካ ቀጥታ ተገዝቶ ገንዘብ ከኪሳችን እንዳይወጣ፣ ማን ነው እንዳይወጣ ከዚህ ላይ እንዳይከፈል ብለን አቶ ወርቁ አይተነው በስራ አስኪያጁ አማካኝነት አስለምነን መኪና ቀጥታ ነው ያደረስንላቸው በአራት አይነት ቀለም። የቦረናን ገንዘብ በላላችሁ አሉ እኮ የቦረና ልጆች፣ ድንቅ ድንቅ የሆኑ አንደበት ያላቸው ከእናንተ ማያንሱ የቦረና ልጆች አሉ።
ሄደው መጠየቅ ይችላሉ። 23 ኮሚቴ ተቋቁሞ 23 የሚታወቁ ሰዎች ፌስቡክ ላይ ለጥፌ፣ እኔ ኮሚቴው ሳልገባ፣ ማን ነው እንደዚህ የሚያደርገው? ኮሚቴው ሳልገባ የመጣውን ገንዘብ ከነ ባንክ አካውንቴ ለጥፌ፣ ውስጥ ያለችው ትንሽ ብር እዛው ትግባ ብሬ ብዬ ለጥፌ፣ ከዛ በኋላ ወደ መንሱር ዱቄት ፋብሪካ ሄዶ 6 ሚሊዮን 600 ሺህ መጀመሪያ ዙር ገብቶ ከ2000 ኩንታል በላይ ተገዝቶ ለጥፌ፣ ከ3300 በታች አንድ ኩንታል ዱቄት ዋጋ ካገኛችሁ አሳውቁም ብዬ ለጥፌ፣ ከዛ በኋላ በመላው ኢትዮጵያ በዛ ዋጋ የሚሸጥ ጠፍቶ ኮሚቴው እንኳን ያመጣውን በፕሮፎርማ ያሰባሰበውን ምንም እንዳያሳማ ብዬ፣ ከዛ በኋላ አሬሮ ለዛ ለቦረና ታላቅ ህዝብ አምስት ቀበሌዎች ላይ የዞን አመራሮች በሚያውቁት፣ የወረዳ አመራሮች በሚያውቁት፣ እነሱ ለይተው ባመጡት ዝርዝር 50 50 ኪሎ ግራም ዱቄት ለእያንዳንዱ ደረሰ። ከአቅም በላይ መሆን አልችልም። ወደ 8 ሚሊዮን ገደማ ብር አሰባስቤ ነጌሌ ከተማ ውስጥ ለሶስት ቀበሌዎች በስነ ስርዓት ተከፋፈለ። ለገጉላ ጎብቻ ተከፋፈለ። ድቤ አዳማ ያስተማርኩበት አካባቢ ተከፋፈለ። ከዛ በኋላ ሪፖርቱ እንዳለ የኮሚቴው ሰብሳቢ አቶ ጣለው ጤሬሳ ሁሪሴ እጁ ላይ አድርጎ ራሱ ተናገረ። ከእነዚህ ሰዎች ጋር በፖለቲካ አመለካከት አንገናኝም። የተለያየን ሰዎች ነን። ያሰባሰበን የቦረና ልጅ መሆናችን ነው። እኛ የምናውቀው የቦረና ልጅ ብለን ነው የምንጠራው። Throughout history ኢጆሌ ቦሬ ነው የምንለው። እኔ ብቻ ነኝ ባለጌ ሆኜ ከዚህ ነው የወጣሁት፣ ከዛ ነው የወጣሁት ለፖለቲካው ስል ያልኩት እንጂ ኢጆሌ ቦሬ ነው የሚለው። በቃ ኢጆሌ ቦሬ ሲል ኩራት ነው የሚሰማው ሁሉም እዛ ጋር ያለ ሰው። ስለዚህ አሁን በዛ በዚህ ሄዳችሁ ሄዳችሁ ሲያቅታችሁ ወደ ምን መጣችሁ? በተደራጀ አኳኋን ዘመቻ ጀመራችሁ። ከዛ በኋላ ውስጥ እየመጣ አጠገቤ ደርሶ ማያውቅ ሰው ሁሉ መካሪ መስሎ ብቅ ሊል ሞከረ። በዚህ ጋር ይሳደባል፣ ሄዶ comment ያደርጋል። በዚህ ጋር መጥቶ ደግሞ እኔን ሊመክረኝ ያስባል። በነገራችን ላይ አሁንም ደግሜ ደጋግሜ እነግራችኋለሁ፣ እስከ መጨረሻው ድረስ በኦሮሞ ላይ ካሁን በኋላ የሚሰጡ የትኞቹን አስተያየቶች እያሳየሁ ማንነታችሁን ገልጣለሁ። እዛ ስር የሚናገረው ሰው ብቻ አይደለም እኮ፣ አይ አንድ ሰው ባለው፣ ጥቂት ሰው ባለው አይደለም። ሄዳችሁ ከስር በ comment ትረባረባላችሁ። በግልጽ ቋንቋ ልንገራችሁ፣ አንድ ሰው በእኔ ላይ ዘመቻ ጀመረ፣ ምንም የትም አይደርስም። የሚገርማችሁ if the worst comes ብያለሁ። መጥፎ ነገር ቢመጣ ሀገሬ ነው የሚሄደው። ከዛ በኋላ እስርም ቢመጣ፣ መጥፎ ነገር ቢመጣ ምንም ማንኛውም ሰው የሆነውን ነው። የተለየ ነገር አልሆንም። የተለየ የሚገርመኝ ነገር አይኖርም። አሁን እንደ ድሮ ሌላ ቦታ አልሄድም። ቀጥታ እንትን ነው የሚሄደው። If the worst comes ግን ለመጀመሪያ ጊዜ ሰፊ like ያገኘው ታዬ ቦጋለ ላይ ዘመቻ እንክፈት። ምን አይነት ዘመቻ ተመልከቱ። የክፋታቸው ኦሮሞን ቢያገኙ እንደሚዘለዝሉ፣ እንዲህ እንደሚበልቱት የምታውቁት እነዚህ ሰዎች እርግጥም በልተዋል። ባገኙበት ቦታ ላይ፣ በተመቻቸው ቦታ ላይ እንደሚበልቱና ስጋውን ቦጭቀው እንደሚበሉ የምትመለከቱት ለ ICE አሉ። ተመልከቱ። ለኢሚግሬሽን ምናምን እኮ እንደዛ አይደለም፣ ለፖሊስ ምናምን አይደለም። ህግ እንትን ባለው ICE አሁን ሰዎችን ወዴት እየወሰደ እንደሆነ ይታወቃል። ቢችሉና ቢሆንላቸው ሄዳችሁ ማየት ትችላላችሁ። ሄኖክ የሺጥላ የሚባል ገጽ ላይ ለ ICE ሪፖርት እናድርግ ብለው ፎርም አዘጋጅተው እዛ ላይ የተዘረዘሩት ወንጀሎች ከኔ ጋር አይገናኙም። በዛ ወንጀል መጠየቅ ያለባቸው እነሱ ናቸው። በዚህ ዘመቻ ጀመሩ። ተመልከቱ። ከፍተኛ like ይሄ ሰውዬ በህይወቱ ያገኘው ታየ ላይ እንትን ባለው ነው፣ 1000 like። አሁን ከ200 ምናምን አይበልጥም ነበር። ስለ ታየ ሲጽፍ 500 ሲሆን፣ ስለ ታየ ሲጽፍ ከዛ ለምንድን መሰላችሁ? ኦሮሞ ነው ከሚል ጥላቻ የመነጨ ብቻ ነው። ዶክተር አብይ ነኝ እንደ የደገፍኩት? ማን ነው ቀጥሎ ያለው ሰው ከዶክተር አብይ? አቶ ተመስገን ጥሩነህ አማራ ነው። ከታች ከሚሊሻው ጀምሮ ያለው አማራ ነው። ተባባሪ ፕሮፌሰር ወይም ፕሮፌሰር ጌትነት አልማው ጥሩነህ የዩኒቨርሲቲ መምህር፣ አንድ ቁጥር ደጋፊ አማራ ነው። እነዚህ ላይ ሁሉ አልተነሱባቸውም። Why? Because they are አማራ። ቢያንስ ቢያንስ እንዴት ከኛ ጋር ሆኖ እንደዚህ ያደረገ ብሎ መነሳት ካለባቸው እነዚህ ሰዎች ላይ ነበረ። The whole አማራዎች አሉ። ሚሊሻው የተኮሰባቸው ያለው፣ የአማራ ልዩ ኃይል፣ የአማራ አድማ በታኝ፣ ከቀበሌ ጀምሮ እስከ ክልልና እስከ ፌዴራል ያለ አማራ እያለ ታየ ቦጋለ ላይ ዘመቻ ለምን ዘመቱ ብላችሁ ስታስቡ ጸረ ኦሮሞ አቋም። ይሄን በደንብ ነው የምነግራችሁ። ጸረ ኦሮሞ፣ ኦሮሞ ላይ ያላቸው ጥላቻ በፍጹም አትገምቱትም። ያመልጣቸዋል ብዙ ቦታ ላይ። ምን አደረጋችሁ የህዝብ ኦሮሞ? ኦሮሞ ጠልነት አላለው ዶክተር አብይ በጣም ማረጋገጫ እኔ ነኝ። ኃይለኛ የሆነ ኦሮሞ ጠልነት አላችሁ። ኃይለኛ የሆነ ይሄን የዛገና የሻገተ አስተሳሰባችሁ ህዝቡን አይወክለውም። እዚህ ፖለቲካው መድረክ ላይ ያላችሁ ይሄ የሻገተ የዛገ አስተሳሰባችሁን እስካልተዋችሁ ድረስ ኢትዮጵያን አትጠቅሟትም። ኃይለኛ የሆነ የኦሮሞ ጥላቻ ነው ያለው። ኃይለኛ ኦሮሞ ጠልነት ከፈለጋችሁ ሂዱ ለራሳችሁ። እዛ ጋር የ fake account የወያኔውን አውቀዋለሁ። ተመችቶት ይሄዳል። ማአት fake account አለ።
Clearly ግን የማውቃቸው የአማራ ልጆች አሉ። ሌላ account አለኝ። በሌላ account ገብቼ አየሁት። ስመለከት የማውቃቸው የአማራ ልጆች አሉ። Even ሌላ ቀርቶ ነገሌ ቦረና ተወልዶ ያደገ ቤታችን የሚውል ቤተኛ የሆነ ሰውዬ እዛ ጋር ሄዷል። እዛ ጋር ሄዶ እዛ ከእሱ ጋር እንትን ብሏል። ነገሌ ቦረና ያለ በእናቱም በአባቱም አማራ የሆነ ነገሌ ቦረና ውስጥ እንዲህ አይነት አስተሳሰብ ለመጀመሪያ ጊዜ ነው ሲያጋጥመኝ። በጣም ነው የምንጠነቀቀው አንዳችን ሌላኛችንን ላለመንካት። እኔ ያን ያህል እያልኩኝ የኦሮሞ ልጆች አሉ፣ የቦረና ፖለቲከኞች በደንብ የበሰሉ፣ አንድ ቀን ተናግረውኝ አያውቁም። አንድ ቀን። ያ ግን ስሪቱ ከመጀመሪያ ከአማራ ስለመጣ እዛ ጋር ተጃምሎ ሄደ። ያውም ቤት የሚመጣ፣ ቤት የሚበላ፣ በለቅሶ በሀዘን በደስታ አብረን የሆነን ከቤተሰቦቻችን ጋር አብሮ ያለ ሰው እዛ ጋር ሄዶ ሄኖክ የሺጥላን በደም ፈልጎት፣ በደም ፈልጎት የቦረና ልጅ ሄዷል። አማራ። እኔ እንዲህ ብዬ ስናገር አፍራለሁ፣ ግን ታገኙታላችሁ ስሙን። Block አደረጉት። Actually ጽፌለት መልስ አልሰጠም። ይሄን ያወጣሁት ለምንድን ነው? ጽፌለት 2 ቀን ጠበቅኩት። በውስጥ መስመር Messenger ልኬ፣ Facebook friend ኤ ነው። 2 ቀን ጠበቅኩትና block አደረግኩት። መልስ አልሰጠም። ለምን? He knows የተሳሳተ መረጃ ሁሉ ሰጥቶታል። እዛ ደግሞ ደስ የሚላችሁ ነገር እዛ ሰው አጠገብ የማውቃቸው ሰዎች አሉ። እና እንዲህ አይነት የወረደ አመለካከት አብሮ አይኖረንም። በቃ እኔ ኦሮሞ ምን ያህል ምን ያህል ምን ያህል ቻይ ህዝብ እንደሆነ የገባኝ በዚህ ነው። የኦሮሞ ልጆችም ትግል የገባኝ በዚህ ነው። አይመስለኝም ነበረ። ቀጥሉ፣ የበለጠ ቀጥሉ፣ የበለጠ አጠናክሩ። ይገርማችኋል። የሚያሳሳኝ እድሜ የሚያሳሳኝ ሁኔታ የለም። ያኔ ቤተሰቦቿ መለየትን ለመዱት። ከባዱ ነገር ከኔ መለየት ነበር፣ ግን እሱን ጥሩ አድርገው ለመዱት። እኔም ከቤተሰብ መለየትን እግዚአብሔር ይመስገን ለመድኩት። ከዛ በኋላ ኔትወርካቸው እጅግ ነው የምትገረሙት። ኔትወርካቸው ታዬ ቦጋለ የሚባል ሰው እንዳታገኙ። ከዛ በኋላ ሲያገኟችሁ የሆነ እኮ አንድ ነገር ለመስተናገድ ስትሄዱ እንዴት ፊታቸውን እንደሚያደርጉ ስታዩ የራሳቸው ሰዎች ቢሆኑ ግን ሰላም ይባባላሉ። አብረው የብልጽግና ደጋፊዎች ሆነው አብረዋቸው ሆነው እዛ ጋር ያሉ ሰዎች ጋር ሰላም ይባባላሉ። ESFNA የሚባለው ዝግጅት ላይ የብልጽግና ሰዎች ነበሩ። አብረው ነው ያከበሩት የአማራ ልጆች እዛ ውስጥ። ታዬ ምን አድርጎ ነው? ዶክተር አብይን ደገፈ፣ ኦቦ ሽመልስ አብዲሳን ደገፈ፣ ክብርት ወይዘሮ አዳነች አቤቤን ደገፈ። መብት አይደል የመደገፍ? Democratic right ተራ ተራ ABC አይደለም። የምትፈልገውን ፓርቲ መደገፍ፣ የምትፈልገውን እንዲህ ማድረግ። ይሄ ይበላሻል እንትኑ። እኔ እኮ እንደናንተ ለምኜ አይደለም የመጣሁት። DV ምናምን ጸሎት አድርጌ ተንበርክኬ ምናምን አይደለም እኮ አሜሪካ የመጣሁት። በግልጽ ይኸው ይሰማሉ። ከአሜሪካ ሆነው እንግሊዝኛ የሚችሉ፣ ማነው አማርኛ የሚችሉ የአሜሪካ ሰዎች አሉ በጣም ብዙ። ከኮቪድ በፊት መጥቼ ንግግር አድርጌ ተመልሻለሁ። ንግግር እንዳደርግ ያደርጋችሁኝ ስለተመቸዋችሁ ነበር። የምትፈልጉት አይነት ነገር ስለምናገርላችሁ ነበር። የገባኝ እሱ ነው። ከኮቪድ በኋላ መጥቼ ተመልሻለሁ። አውሮፓ የተለያዩ መድረኮች ላይ ንግግር አድርጌ ተመልሻለሁ። ስቶክሆልም መቅረት እችል ነበር፣ ንግግር አድርጌያለሁ ሶስት ጊዜ። በርሊን መቅረት እችል ነበር፣ ንግግር አድርጌያለሁ። ፍራንክፈርት ንግግር ያደረኩበትን ብቻ ልንገራችሁ። ፓሪስ፣ አምስተርዳም ንግግር አድርጌያለሁ። መቅረት እችል ነበር። ሂውስተን በጣም የምወዳት ከተማ ንግግር አድርጌያለሁ። ግራንድ ራፒድስ፣ ኒውዮርክ፣ የተለያየ ቦታ አትላንታ፣ የተለያዩ state ኦች ላይ፣ ዲሲ እዚህ አካባቢ አሁን ያለሁበት፣ ሲልቨር ስፕሪንግ፣ እያንዳንዱ አሁን ይህ ንግግር ያደረኩበት ቦታ ነው የምጠቅስላችሁ። ከዛ ውጭ የተለያዩ state ኦች ሄጃለሁ። አውሮፓ የተለያዩ ከተሞችን አይቻለሁ። የመቅረቱ እድል ነበረኝ፣ አልቀረሁም። ሀገሬን ስለምወድና የሆነ ነገር የሚቀርብኝ ነው የመሰላችሁ። ልክ አሁን ታዬ ወደ ኢትዮጵያ ቢሄድ በዚህ አስፈራርተን እንደዚህ እናደርገዋለን። በእናታችሁ አታውቁኝም ስነ ልቡናዬን። በግልጽ ነው የምነግራችሁ። ቀጥሉ። አሁንም ዘመቻውን አብዛኛው ወያኔ ነው። እዛ ውስጥ የገባችሁ ሰዎች ለታሪክ መዝግቤ ይዣችኋለሁ። በጣም ነው ደስ የሚለኝ እና ከዚህ በላይ አልሄድም። በጣም እንትኑ ነው። አሁን ብዙ ጊዜ የሚያናድዳችሁ ምንድን ነው? ሰዎች ብዙ ልፋት ለፍታችሁ ብዙ አይነት ነገር አድርጋችሁ ያንን ሁሉ ነገር በአንድ ሀሳብ በቃ በዚህ ሀሳብ ተለያየን፣ አንተ ትደግፋለህ ብልጽግና፣ እኛ ደግሞ አንደግፍም ብቻ እኮ ነው። በቃ እኮ ሰዎች እኮ የተለያየ አይነት አመለካከት ደግፈው ይሄዳሉ። ዘመቻ ምን አይነት የዲሞክራሲ ባህል ነው? በሌሎች የታሪክ አረዳዶች በዚህ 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 አንድ ነን። ብልጽግናን ስትደግፍ ግን ብልጽግና አሁን የኦሮሞ ሰዎች እየበደለን ነው ነው የሚሉት የኦሮሞ ታጋዮች፣ የትግራይ ታጋዮች እየበደለን ነው የሚሉት። ከሲዳማም ከተለያየ ቦታ ብትሄዱ ይህንን ድምፅ ትሰማላችሁ። ስርዓት በመጣ ቁጥር ተበድለናል የሚሉ ከየማህበረሰቡ አይጠፉም። ስርዓት በመጣ ቁጥር ስርዓቱን የሚደግፉ ደግሞ አይጠፉም።
አሁን ብልጽግናን ደገፈ የሚለው ነገር አማራን ሰደበ ከሚለው ጋር ምንድን ነው የሚያገናኘው ነገር? ብልጽግና ተደገፈ ተብሎ ለመሰቀል መነሳት ምንድን ነው? ሽፍታን ሽፍታ ነህ ማለት አሃ ኦነግን ለኦሮሞ ሕዝብ 50 ዓመት ሙሉ የታገለ፣ okay፣ ኦሮሚያን እንገንጥል እንጂ አማራ እንደዚህ ነው እንደዚህ ነው ብሎ ያልተሳደበ፣ እነሱ እንደሚሉት አማራን አንበርክከን እንገባለን ብሎ አያውቅም። ኦነግ ብሎ አያውቅም። 50 ዓመት ሲታገል አማራን እናንበረክካለን ብሎ አያውቅም። አማራን ብሎ አያውቅም። የሚለው ትልቁ ነገር ምንድን ነው? የኦሮሞ ህዝብ መጀመሪያ ላይ ተገንጥሎ የራሱን ሀገር ይመሰርታል፣ ኦሮሚያ የሚባል ሀገር ይመሰርታል አለ። በኋላ ግን በሂደት ሲያይ ከየት ነው የምገነጠለው? ከሁሉም ጋር ተሳስሬ ያለው ማዕከላዊ ቦታ ነው ያለሁት። ስለዚህ በኢትዮጵያ ውስጥ በቁመቴ ልክ የማህበረ ምጣኔ ሀብታዊ፣ ፖለቲካዊ እና መሳሰሉትን ተጠቃሚ መሆን አለብኝ፣ ግን አብሬ እኖራለሁ የሚል አቋም ይዞ ሲነሳ ኦነግን ስሰድብ ጀግና፣ የአባገዳ ልጅ ምናምን፣ ፋኖ እነዚህን ጋሎች አንበርክከን እንገባለን ብሎ ትልልቆቹ ዶክተሮች ጦረኛው ከኋላ እያጨበጨቡ በ24 ሰዓት ቤተ መንግስት እንገባለን ብሎ ቪዲዮ አሳይቻችኋለሁ። የሚያነሳውን ታየ ለምን ተናገረ? እንታነቃለን። በፍጹም የኦነግን ያህል የኦነግን ሩብ ፋኖ ስብዕና የለውም። ፋኖ የኦነግን ሩብ ቁመና የለውም። ሩብ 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 ቁመና የለውም። እንደ ኦነግ እኮ ይህን ያህል ዓመት ሲኖር በግና በሬ እየሰረቀ ሲበላ አላየንም። በነገራችን ላይ ወለጋ ያለው ኦነግ ለምንድን ነው ቦረና ካለው ጉጂ ካለው ኦነግ ሲያስገድል ነበር? የቦረናና የጉጂ ሶራ ሲልሞሌ የሚባል ሰው ይጽፍ ነበር። ለምንድን ነው የተለየ ስነ ልቦና የያዘው ስትሉ እዛ ጋር ያለው ኦነግ በጭካኔ ውስጥ የምናየው ሰፋሪዎች ነበሩ። በግልጽ ተናግረውታል። የኦፌኮ አንዱ መስራች አባል ከአማራ ክልልና ከትግራይ ክልል ሄደው የሰፈሩ ኦሮምኛ perfect የሆኑ በሰፈራ ውስጥ ያሉ አሉ። የሚገዳደሉት እዛ አካባቢ ነው። አደገኛውም ነገር የሚመነጨው እዛ አካባቢ ነው። እነዛ ሰዎች clear ሄዳችሁ ካያችኋቸው ራሱ ሰውየውም ተናግረውታል። ስማቸው ይጠፋኛል። የኦፌኮ ሰውዬ ዩቲዩብ ላይ አለ። አምጥቼ ፈልጌ link ኡን አያይዝላችኋለሁ። እነዚህ ናቸው። የትግራዮቹ አማራዎቹን ያርዳሉ። የአማራዎቹ አጋጣሚ ሲያገኙ የትግራዮችን ይበቀላሉ። ኦሮሞ እኮ ይቅርታ አድርጉልኝና ውሃ ከሩቅ ቀርቶ እንዲህ ውሃ ይጠማዋል እንስሳ ብሎ እኮ አስቡት። አውሬ ቤት ከብቶቹን ሊበላ የሚችል ደግነቱ አይበላም ጅብ እዛ አካባቢ። በጣም ደስ የሚለኝ ነገር እሱ ነው። ውሃ ያስቀምጡለታል ውጭ ላይ። በፍጹም የሚንቀሳቀስ ህይወት ያለው ነገር ሲበላ አይቼ አላውቅም። ያው የዱር እንትኖችና ሲሞቱ ልክ ቃል ኪዳን ያለው ይመስል harmony ያለው ልክ እዚህ አሜሪካ ውስጥ እንደማያቸው እንስሳዎች በጣም እንትን ነው ያለው። እርጥብ ዛፍ እኮ አይቆርጥም። ሲደርቅ ነው ግራር ምናምን የሆነ ነገር እንትን የሚለው። እርጥብ ዛፍ እንኳን ሰው ላይ እጁን ሊያነሳ ቀርቶ ቢያነሳ ኖሮ የኦሮሞ መገለጫ የገዳ ስርዓት ነው። ገዳ ስርዓታችሁ እንደዚህ ነው፣ ገዳ ስርዓታችሁ እንደዚህ ነው። እስቲ ሂዱና ቦረና የሚባለው ምድር ላይ መዓት ከተሞች አሉ። ጉጂ የሚባለው ምድር ላይ መዓት ከተሞች አሉ። እስቲ እገሌ የሚባል አማራ በማንነቱ ተገድሏል ብላችሁ እስቲ አንድ ሰው አንሱልኝ። ሄዶ ሊወጋቸው ሄዶ የተመታ ከሆነ that's another issue። ነገር ግን አራት ሰው አምስት ሰው ያለበት አለ። ተስማምቶ ነው የሚኖረው። አካፍሎ እነዚህ የከተማውም ህዝብ ከገጠሩ ጋር ተሳስሮ በጣም ደስ የሚል harmony አለ በሁለቱ መካከል። ከተማ ውስጥ ያሉ የተለያዩ ብሔረሰቦች ከቦረና ጋር፣ ከተማዎች ውስጥ ያሉ የተለያዩ ብሔረሰቦች ከጉጂ ጋር ኃይለኛ ትስስር አላቸው። ገዳ ደግሞ ያለው ሁለት ቦታ ነው። አሁን ችግሩ እየተፈጠረ ያለው ማን ነው? ኦሮሞ manage ማድረግ የማይችልባቸው ቦታዎች አሉ። ብዙ ኦሮምኛ የለመዱ ለምሳሌ ወለጋ is classic example for this፣ classic example ነው። ይሄን ያህል ጭካኔ ያለው ሊቆም ያልቻለው ህወሀት ከህወሀት እኮ ነው እንትን ተቀብሎ የመጣው እንጂ ትክክለኞቹ የኦሮሞ ልጆች፣ ትክክለኞቹ የኦነግ ታጋዮች እኮ throughout ይታወቃሉ። እነዚህ ትግርኛ የሚችሉ ኦነጎች አሉ። እኔ በዛ መልክ ወርጄ ግለሰቦችን ስም መጥራት አልፈልግም እንጂ perfect ትግርኛ ተናጋሪዎች አሉ። Perfect አማርኛ ተናጋሪዎች አሉ። Origin ኣቸውም ከዛ የሆነ። ስለዚህ ጭካኔ ባህሪ የለውም ኦሮሞ። ልጅ ወስዶ የሚያሳድግ እንደራሱ አድርጎ በፍጹም አይለይም እኮ። ይሄ የእንጀራ ልጅ ነው እየተባለ እኮ የእንጀራ ልጅ ታሪክ እናውቃለን። የለም እንደሱ አይነት ነገር። እንግዲህ እንቅጭ እንቅጩን እንቅጭ እንቅጩን ነው መነጋገር ያለብን። የለም እንደዛ አይነት። ስለዚህ ኦሮሞ ላይ ያለውን ዘመቻ አሁንም ደግመዋለሁ፣ አቁሙ። አሁን ይኸውላችሁ አንድ step ስትሄዱ አንድ step እየሄድን ነው የምንሄደው። ስለዚህ ጥፋቱ የኔ አይደለም። ህወሀቶች ደግሞ ሂሳባችንን ማወራረድ እንጀምራለን ከእናንተ ጋርም። ምክንያቱም በ fake account ኦች እየገባችሁ የምታደርጉትን ስለማቃችሁ ጽሁፋችሁን አውቀዋለሁ አሳምሬ። የህወሀቶች አማርኛ ሲጽፉ እንዴት እንደሚጽፉ አውቀዋለሁ። አሁን እየነገርኩ አላሰለጥናችሁ፣ አሳምሬ አጻጻፊያችሁን አውቀዋለሁ። እችላለሁ አይልም አማራ። የተለያዩ ፊደላት በደንብ አውቃችኋለሁ። የፊደላት እንትናችሁ ተጠንቅቀው ካልጻፉ በስተቀር አውቃችኋለሁ።
በአማራ ስም ገብታችሁ ለማናከስ ሁልጊዜ ተባይ አይነት ባህሪ ያላችሁ ህወሓቶች፣ የትግራይ ህዝብ አይደለም፣ የአማራ ህዝብ አይደለም። የኦሮሞን ህዝብ ግን ልትናገሩ የምትችሉበት ምንም አይነት የስነ ልቦና መሰረት የላችሁ። በሁሉም ነገር በባህልም cultural history ው የሚገርም የጠገበ ነው። በኢኮኖሚ ብትሄድ ይቅርታ አድርግልኝ ለምኖ አያውቅም። ይህም በፊትም ጽፌዋለሁ። እኛም ስለ ኦሮሞ ልንጽፍ ተነሳን በሚለው አምስት ክፍል ላይ ጽፌዋለሁ። Share አድርጌላችኋለሁ በቅርብ ቀን። በቃ በፈለገ ነገር ልትነግሩት አትችሉም። ባህሉን ሄዶ ዲሞክራሲ ብትሉ ወላ አቴንስ በሉት፣ የአቴንስ እኮ 25 ዓመት ዲሞክራሲ ነው። ከ1460ዎቹ በኋላ ተመዘገበ ተባለ እንጂ ከ1460 በፊት ጀምሮ እና አሜሪካ እንትን ሳይሉ መሰረት ሀገር ሳይሆን 1776 ነው አሜሪካ 13ቱ state ኦች የተመሰረቱት። ይሄ ግን 1460ዎቹ ጀምሮ አባገዳዎች አሉት፣ ሁለቱም በ8 ዓመት ስልጣን የሚለቁ። Look, they were giants ahead of their time. They left their footprints in the sands of yesteryears. እና እንደዛ አድርገው ሄዱ ናቸው። ስለዚህ አዎ ስላሳደገኝ ብቻ እንኳን ለጉዲፈቻ ነኝ ብዬ ባስብ እንኳን ይሄ ህዝብ ማንም ሰው አፉን ሊያላቅቅበት አይገባም። እና አሁንም በርካታ ቪዲዮዎች አሉኝ። ድምፅ ነው የረበሸኝ። እነዚህም በርካታ ቪዲዮዎች እያወጣሁ የራሳችሁ ሰዎች ያሉትን የሰጡትን ምስክርነት እንዴት አድርገው ዘራፊ እንደሆነ፣ ፋኖ ዘራፊ ተባለ። አዎ ዘራፊ ነው። ከብት ይዘርፋሉ። ያው ሰዎች እንደዚህ ተሸክመው የሌላቸውን እንዳያርስ ሆኗል። ትምህርት ቤት እንዲዘጋ ሆኗል። እንዲህ ተሸክመው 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 የሚያሳዝኑ ሰዎች መጥተው ቁጭ አድርገው እነሱ እዛ ጋር ይላላጡበታል። ከተማ ተቆጣጠርን፣ ባህር ዳር አካባቢ፣ ጎንደር፣ አዲስ አበባ ዙሪያ ደረስን እንዲሆን የሉም። ጭራሽ እርስ በርስ ነው የሚገዳደሉት። በለው ከዘመነ ካሴ ጋር ነው የሚሰራው አሉ በለው፣ እሱን ግንባሩን በለው፣ ከእስክንድር ጋር ነው የሚሰራው አሉ በለው፣ የምሬ ወዳጆ ነው አሉ በለው የምትባባሉ ሰዎች እንደናንተ ሀገር ቢሰጣችሁ ለኦሮሞ ሀገር መስጠት ለህፃን ልጅ ብርጭቆ እንደ መስጠት ነው አላችሁ። ለኦሮሞ ሀገር መስጠት ግን ያውም የኦሮሞ ተቃውሞ እያለበት አዲስ አበባን በአጭር ጊዜ ዱባይ ማስመሰል ነው። አይታችሁታል። የቆመ በሌብነት የመጣውን ፕሮጀክት አሉ፣ አንዳንድ የሚሰርቁ ጥቂት አመራሮች አሉ። ግን በሚገርም ሁኔታ ተአምር ተአምር ሰርቶ የቀየራት አዲስ አበባን እንደ ስሟ አዲስ አበባ ያደረጋት እሱ ነው። 100 ዓመት እኮ እንደዚህ አልሆነችም አዲስ አበባ 100 ዓመት። ኦሮሞ እንደዚህ ማለት አይችልም። በማስተባበር አብሮ በመስራት በጣም ይችላል። ጨዋታ ብትሉት ይቀልዳል። ከልቡ ነው ደግሞ ሲስቅ ራሱ የፖለቲከኛ ሳቅ አይደለም የሚስቀው፣ ከልቡ ነው የሚስቀው። ይቅርታ አድርጉልኝ። በቃ ይህንን ህዝብ አትናገሩት። ከኔ ጋር እንደፈለጋችሁ ታዬ ቦጋለ የሚባለውን የፈለጉትን በሉ። ድሮም እናንተ ድሮም እንደዚህ እያላችሁ ግን ከኔ ጋር መታችሁ ክቡሩን የኦሮሞን ህዝብ አትንኩት። ይሄ ጥብቅ እንትን ነው። አዝናለሁ እንዴ መናገር ሁሉ እስከሚከብደኝ በጣም ይገርማል። እና ዲያስፖራው ያሳብዳል። አያችሁ፣ እናንተ የምትደሰቱት በማሳበድ፣ እናንተ የምትደሰቱት ICE የሚባል አለ እንዴ ሲመጣ እኮ ትሄዳለህ እኮ ትናገራለህ፣ ሀሳብን ታቀርባለህ። ዘመቻው በምን እንደተካሄደ ታውቃለህ። Marxist Leninist leftist የሆኑ ሰዎች እዚህ ጋር ወንጀለኞች እንዳሉ እኮ ትናገራለህ። አንተ ደግሞ ምንም አይነት የወንጀል record እንደሌለብህ እኮ የአሜሪካ መንግስት አሳምሮ እኮ ያውቃል፣ አሳምሮ ያውቃል። እያንዳንዳችን ታየ ምንድነው profile ኡ ዝርዝር አለ። ይሰራ ነበር Reagan National Airport duty manager ሆኖ፣ ታየ ቦጋለ operations manager ሆኖ 4 ወር እንዴት ሰራ ፋይሉ አለ። የ delivery ስራ ሲሰራ፣ የማስተባበር ስራ ሲሰራ ደግሞ ሌላ እንዴት ሰራ ፋይሉ አለ። ፖሊስ ጣቢያ ኢትዮጵያ ውስጥ ሄዶ ያውቃል ወይ? አንድም ቀን ፖሊስ ጣቢያ ሄዶ አያውቅም። ፋይሉ አለ። ይጠጣል፣ ይቅማል፣ ያጨሳል ወይ? አይጠጣም፣ አይቅምም፣ አያጨስም። ፋይሉ አለ። ስንት ዓመት ሰርቷል? ፋይሉ አለ። እድሜው ስንት ነው? 58። ፋይሉ አለ። እነዚህ ሰዎች እየተሰበሰቡ ምን ሲያደርጉ ነው የሚውሉት? እድሜ ልካችሁን ከ60 ጀምሮ ሰልፍ ብቻ ጉንዳን ሰልፍ ትሰለፋለህ። እዚህ ጋር ወጥተህ እንደዚህ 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 እንትና is a dictator, stop killing ምናምን ነገር የተጠናች ነገር አለ። ከዛችሁ ውጭ እንግሊዝኛ እንኳን እኮ አትሞክሩም። በጣም የሚገርመኝ ነገር አብዛኞቻችሁ ያው ለመናገር አቅቷቸው ሄደው ወረቀት እየበተኑ ኢትዮጵያ killing killing ነው የምትሉት እኮ። ደጭ